رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. የዛሬው መልእክቴ የቀልብ በሽታዎች የሚል ርዕስ ነው። በተለያየ አጋጣሚና በተለያየ ሁኔታ ስለ ቀልብ በሽታዎች አንስቻለሁ እዚህ መድረክ ላይ። ዛሬ ግን በሽታዎቹን አተኩረን ዋና ዋናዎቹን በማንሳት መድኃኒቱንም ለመሻት ለራሴም ለእናንተም ማስታወስ ፈልጌ ነው። ቀልብ ይታመማል። አዎ፣ የሱ ህመም ግን ህይወት ላይ ይጠናወት ይችላል። ሰውየው ከነበሽታው ይኖራል። አኺራውን ነው የሚጠናወተው። የአካል በሽታ ለህልፈት ሊዳርገው ይችላል። ህልፈት ደግሞ በምንም መልኩ አይቀርም። ተዓደደት الأسباب والموت واحد فمن لم يمت بالسيف مات بغيره ተብሏል። ሰበቦቹ በዝተዋል፣ ሞቱ አንድ ነው። በሰይፍ ያልሞተ በሌላ ይሞታል። በጉንፋን፣ በመኪና አደጋ፣ ምንም ቁጥር የለውም። የቀልብ በሽታ ግን ከሞት በኋላ አብሮ የሚከተል መዘዝ ይዞ ነው የሚመጣው። ስለዚህ እሱ ላይ ትኩረት ሰጥቶ ማከም ያስፈልጋል። አጠር ባለ መልኩ ዋና ዋና በሽታዎችን ለመጥቀስ ያህል ታላቁ እንግዲህ ሽርክ ነው። ሽርክ ማለት ከአላህ ሌላ ያለን በአላህ ማጋራት ማለት ነው። ይሄ መነሻው ቀልብ ነው። በሽታው እዚህ ቀልብ ውስጥ ሲሰፍር ነው። ያ ነገር ይጠቅማል ይጎዳል ብሎ ሲያምን ነው አካልና አንደበት የሚገልጸው። እኛ ሰውየው ሽርክ ላይ መውደቁን የምናየው ተግባሩን ሲተገብር ነው። ያ ተግባር ግን ውስጥ ላለው በሽታ መገለጫ እንጂ ዋነኛው እሱ አይደለም። ለዛ የገፋፋው ነገር አለ። ቀልብ የሚባለው ዓለም ነው። በጣም ሰፊ የሆነ ዓለም ነው። ብዙ ነገሮችን በውስጡ የሚቋጥር የሆነ ነገር ነው። ደግሞ ይገለባበጣል በባህሪው። اللهم يا مقلب القلوب ثبت قلوبنا على دينك። ኩፍር ከዚህ ጋር የተያያዘ ነው። ሁለተኛው ኩራት ነው። ኩራት የምትባለው ነገር የሌለችበት ሰው አለ ማለት ያዳግታል። አንዳንዶቹ ምን ይላሉ? بعض الصالحين ፊርዓውን ጅል ሆኖ أنا ربكم الأعلى አለ እንጂ ብዙ ሰው ዘንድ أنا ربكم የምትል ስሜት አለች። አና የምትለው በአንደበት ብቻ ነው ያልገለጸው። ትልቅ ነኝ በቃ ለራሱ የሚሰጠው ግምት በጣም ከመጠን ያለፈ። የኩፍር ሰበብ ደግሞ እሱ ነው። አልኪብሩ በጠሩ الحق ወገምጡ الناس አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኩራት ማለት ሐቅን በንቀት ማየት፣ ለዚህ ልታዘዝ ነው ይላል፣ አልቀበለውም ይላል። እሱ ከሐቅ በላይ ነው። ኮርቶ ኮርቶ ጥጉ ምንድን ነው የሚሆነው? አላህን አልገዛም ነው የሚለው። ኢብኑ ተይሚያ እንዳሉት ሽርክ ከኩፍር ማነው ክብር ከሽርክ ይበልጣል አሉ። ምክንያቱም ሙሽሪክ ሰው አላህን ጨርሶ አይጥልም እኮ ያው ያሻርካል እንጂ ቀላቅሎ። ኩራተኛ ግን አላህን አልገዛም ነው የሚለው። إن الذين يستكبرون عن عبادتي سيدخلون جهنم داخرين፣ እኔን ከመገዛት የሚኮሩ ሰዎች ተዋርደው ጀሃነም ይገባሉ አለ። ይሄ አለ። ሌላው ሕቅድ የሚባል በሽታ አለ። ሕቅድ ማለት ቂመኝነት፣ ጥላቻ፣ በደሎችን ሁሉ እያጠራቀመ መጀመሪያ ይሄ ምቀኝነትና ጥላቻ የሚባለው ነገር ባለቤቱን ነው የሚጎዳው። መጀመሪያ የሚጎዳው እሱ ነው። ምክንያቱም እረፍት የለውም። ስለሌላ ሰው ሲያስብ ነው የሚውለው። አባቱ እንዴት ላርገው ይላል። አፉ ቢል ኖሮ አረፍ ብሎ ነበርኩ። ይሄ ከባድ በሽታ።